የሩሲያው የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ ለይፋዊ የስራ ጉብኝት አዲስ አበባ ገቡ። በዓለም ላይ የተፈጠሩ ፖለቲካዊና ማህበራዊ ቀውሶች ለዓለም ምጣኔ ሀብት መዳከም ዋነኛ ምክንያቶች ስለመሆናቸው ተገለጸ። የአየር ንብረት ለውጥ ተጽዕኖን ለመከላከል ዓለም ከሀሳብ ወደ ተግባር መሸጋገርና ተጨባጭ ለውጥ ማምጣት እንደሚገባው የአየር ንብረት ለውጥ ባለሙያዎች አሳሰቡ። የሚሉት አበይት ነጥቦች ናቸው። ጤና ይስጥልን። ሰላም በኢትዮጵያና በመላው ዓለም ያላችሁ ተከታታዮች በያላችሁበት እንደምን ቆያችሁ? ከኢትዮጵያ ቴሌቪዥን ዋናው ስቱዲዮ በቀጥታ የሚተላለፉ የቲቪ 57 ዜናችን ዋና ዋናዎችን በማስቀደም ነው የጀመረው። ሰለሞን ኃይለ ኢየሱስ ነኝ። አብራችሁን ቆዩ። የሩሲያው የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ ለይፋዊ የስራ ጉብኝት አዲስ አበባ ገቡ። ሰርጌይ ላቭሮቭ ቦሌ ዓለም አቀፍ አውሮፕላን ማረፊያ ሲደርሱ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን ጨምሮ ሌሎች የመንግስት ከፍተኛ የስራ ኃላፊዎች አቀባበል አድርገውላቸዋል። የሩሲያ ውጭ ጉዳይ ሚኒስትር በሚኖራቸው ቆይታም በሩሲያና ኢትዮጵያ መካከል ስላለው የሁለትዮሽ ግንኙነትና ሌሎች ዓለም አቀፋዊ ጉዳዮች ላይ ከኢትዮጵያ መንግስት የስራ ኃላፊዎች ጋር ውይይት ያደርጋሉ ተብሎ ይጠበቃል። ይህ በዚህ እንዳለ ኢትዮጵያና ሩሲያ ዘመናትን የተሻገረ የሁለትዮሽ ግንኙነት ያላቸውና ትብብራቸውም ቢሆን ከጊዜ ወደ ጊዜ እያደገ የመጣ ነው። ሁለቱ ሀገራት ታዲያ ያላቸው ትብብር በወዳጅነት ላይ የተመሰረተና የጋራ ጥቅም ላይ ያተኮረ ስለመሆኑም ይነገራል። ዘጋቢያችን ሰሎሞን አበጋዝ በጉዳዩ ዙሪያ ተከታዩን ዘገባ አጠናቅረዋል።
የኢትዮጵያና ሩሲያ ወዳጅነት ዘመናትን የተሻገረም የክፉ ቀን ደራሽነትን በገሃድ ያሳየ ነው። ሞስኮና አዲስ አበባ ትብብራቸውን የጀመሩት በ18ኛው ክፍለ ዘመን እንደሆነም ድርሳናት ያስረዳሉ። አውሮፓውያን አፍሪካን ለመቀራመት በሚሯሯጡበት ያኔም ሩሲያም ከኢትዮጵያ ጎን ነበረች። ጣሊያን ኢትዮጵያን በቅኝ ግዛት ለመግዛት በቋመጠችበት ጊዜም ሞስኮ ለአዲስ አበባ አጋርነቷን አሳይታለች። የትርጉም ስህተትን ያዘለውና በኢትዮጵያ ላይ የቅኝ ግዛት ቀንበርን ለመጫን እሳቤን ያነገበውን የውጫሌውንን በሚመለከት ኢትዮጵያ ተቃውሟን በማሰማት ደብዳቤ ለሞስኮ ልካም በጎ ምላሽ ማግኘቷን የታሪክ ምሁራን ይናገራሉ። በወቅቱ አጼ ምኒልክ በፊት አውራሪ ዳምጦ ከተማ የተመራ ልዑክን ለመጀመሪያ ጊዜ ወደ ሩሲያ ሲልኩም ኢትዮጵያን እንደ ሉዓላዊ ሀገር ሞስኮ እንደምትቆጥራትናም ግንኙነታቸውም በሉዓላዊ ሀገር ደረጃ እንደሆነም የሰጠችው ምላሽም የሀገራቱን ወዳጅነት የጠነሰሰ ሆኗል። በአድዋ ጦርነት ወቅትም ቢሆን ሩሲያ የሕክምና ባለሙያዎችን፣ የጦር ባለሙያዎችንና ጸሐፊያንን ወደ ኢትዮጵያ በመላክ አጋርነቷን አስመስክራለች። ለበርካታ ዓመታት የቆየው የሀገራቱ ግንኙነት የዲፕሎማሲ ግንኙነት ያደገውም ከ79 ዓመታት በፊት ነው። የሀገራቱ የመንግስት አስተዳደር ቢቀያየርም ትብብራቸውና ወዳጅነታቸው ግን በጽኑ መሰረት ላይ ታንጿል። በርካታ ኢትዮጵያውያን ወደ ሞስኮ በማምራት ከሀገሪቱ ትምህርት ቀስመው በመምጣት ኢትዮጵያን እያገለገሉ ይገኛሉ። ሩሲያ በትምህርቱ ዘርፍ ለኢትዮጵያውያን ባለውለታ ነች። በአሁኑ ወቅትም ሀገራቱ ግንኙነታቸውን ወደ ተሻለ ደረጃ አሳድገው በትምህርት፣ በሳይንስና ቴክኖሎጂም፣ በወታደራዊና በግብርና እንዲሁም በሌሎች መስኮች በትብብር ለመስራት ተስማምተው በጋራ ይሰራሉ። የሞስኮን የማይለወጥ ወዳጅነትን ካስመሰከሩ ተግባራት መካከል አንዱ የሆነው በተባበሩት መንግስታት ድርጅት የጸጥታው ምክር ቤት ከ12 ጊዜ በላይ በታላቁ የኢትዮጵያ ህዳሴ ግድብናም በሰሜን የሀገሪቱ ክፍል የተፈጠረውን ወቅታዊ ሁኔታ በሚመለከት የቀረበውን የሴራ ሀሳብ ባለመደገፍ ሩሲያ የኢትዮጵያ አጋርነቷን አሳይታለች። የሁለቱን ሀገራት ትብብር ወደ ላቀ ደረጃ ለማሳደግ የሀገራቱ ከፍተኛ የስራ ኃላፊዎችም ይፋዊ የስራ ጉብኝትን በተደጋጋሚ አድርገዋል።
A great pleasure and honor to be here.
የሩሲያው የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ ከዚህ በፊት ሁለት ጊዜ የኢትዮጵያን ምድር በመርገጥ የሀገራቱን ወዳጅነት በሚያጠናክሩ ጉዳዮች ዙሪያም ከቀድሞው ጠቅላይ ሚኒስትር ኃይለማርያም ደሳለኝ፣ ከቀድሞው ፕሬዝዳንት ዶክተር ሙላቱ ተሾመናም ከቀድሞው ውጭ ጉዳይ ሚኒስትር ዶክተር ወርቅነህ ገበየሁ ጋር ተገናኝተው መክረዋል። የኢፌዴሪ ጠቅላይ ሚኒስትር አብይ አህመድም በፈረንጆቹ ዘመን ቀመር በ2019 ለመጀመሪያ ጊዜ በሩሲያ ሶቺ ከተማ በተካሄደው የሩሲያ አፍሪካ ጉባኤ ላይ መታደማቸው የሞስኮና አዲስ አበባ ግንኙነት ሳይቋረጥ መዝለቁን አንዱ ማሳያ ነው።
Russian President Vladimir Putin on Wednesday launched its first major Russian-Africa summit, promising a flow of African leaders to trouble trade within 5 years.
ዘመናትን የተሻገረው የሞስኮና አዲስ አበባ ትብብር በክፉ ቀናት ፊትን ያላዞረም የልብ ወዳጅነትን የተረጋገጠበት የዲፕሎማሲ ግንኙነትን የመሰረተ ሆኗል።
የሕዝብ ተወካዮች ምክር ቤት በ2014 የስራ ዘመን የሀገርን ሉዓላዊነት የሚያስቀጥሉ ውሳኔዎችን ያሳለፈበት እንደነበረ አፈጉባኤ ታገሰ ጫፎ ተናገሩ። አፈጉባኤው የምክር ቤቱን የመጀመሪያ ዓመት የስራ ክንውንና የቀጣይ ዋና ዋና የትኩረት አቅጣጫዎች ላይ ማብራሪያ ሰጥተዋል። ይመራደም።
የሕዝብ ተወካዮች ምክር ቤት አፈ ጉባኤ አቶ ታገሰ ጫፎ ምክር ቤቱ በመጀመሪያ ዓመት የስራ ዘመኑ ሀገር የነበረችበትን አስቸጋሪ ሁኔታ ለማለፍ የሚያስችሉ የሕግ ማዕቀፎችን በማውጣት ውሳኔዎችን ያሳለፈበት እንደነበር አስታውቀዋል። በተለይም የሀገርን ሉዓላዊነት አደጋ ላይ የሚጥል ጦርነት በተከሰተበት ወቅት ምክር ቤቱ አስቸኳይ ጊዜ አዋጅ በማወጅ የሀገር ሉዓላዊነትን ማስከበር መቻሉን ተናግረዋል።
ባልፈለግነው ባልታሰበ ጦርነት ውስጥ ተገብተናል። ያን ደግሞ ለመቀልበስ የሚያስችል የአስቸኳይ ጊዜ አዋጅ የሕዝብ ተወካዮች ምክር ቤት አውጆ መላውን የሀገራችን ሕዝቦች አስተባብረን የሀገር ሉዓላዊነትን ለማስከበር የሚያስችል ስራ በጽናት ለመስራት ጥረት ተደርጓል። በዚህ ሂደት ውስጥ ሁላችንም እንደምናውቀው ሀገር ውስጥም ያለው ከውጭም ያለው ኃይል በርካታ ዘመቻዎች ተከናውነዋል። ትልቁና ዋናው ነገር ግን የሀገራችን ሕዝብ የኢትዮጵያ ሕዝብ በአንድነት ቆሞ በሀገሩ ላይ የተጋረጠውን ችግር በደንብ ተገንዝቦ ከገጠር እስከ ከተማ ከሕፃን እስከ አዋቂ ሁሉም ሰው በአንድ ላይ በአንድ ድምፅ ቆሞ የሀገሩን ሉዓላዊነት ለማስከበር ችሏል።
መንግስት ህዝብን በማስተባበር የህልውና ዘመቻውን በተሳካ ሁኔታ ለማጠናቀቅ የሰጠው ጠንካራ አመራር የአስቸኳይ ጊዜ አዋጁን ውጤታማ በማድረግ የሀገር ሉዓላዊነትን ማስከበር ተችሏል። የስድስተኛው ዙር የህዝብ ተወካዮች ምክር ቤት የተፎካካሪ ፓርቲዎችን ያካተተ ከመሆኑም አንጻር በምክር ቤቱ የአሰራር ስርዓት እንዲሳተፉና ሀሳባቸውን በነጻነት እንዲገልጹም ተደርጓል።
አንደኛ በአማካሪ ኮሚቴ እንዲሳተፉ እያደረግን እንገኛለን። ሁለተኛ በአስተባባሪ ኮሚቴ እንዲሳተፉ እያደረግን እንገኛለን። በበላይነት የምክር ቤቱን ስራ የሚመራው የምክር ቤቱን ሀብት የሚያስተዳድረው የአማካሪ ኮሚቴ ነው። በእነዚህ የአማካሪ ኮሚቴ አባልነት ከተፎካካሪ ፓርቲዎች ካሉት በብቃት እንዲሳተፉ ተደርጓል። በግልም ተወዳድረው ከገቡት ሁሉ እንዲሳተፉ ተደርጓል።
ምክር ቤቱ በህግ ማውጣት፣ ክትትልና ቁጥጥር፣ በህዝብ ውክልናና በፓርላማ ዲፕሎማሲ በበጀት ዓመቱ ያከናወናቸውን ተግባራትን አፈ ጉባኤው ዘርዝረዋል። በአንድ ዓመት ለቋሚ ኮሚቴዎች ከተመሩ 17 አዋጆች ውስጥ የሀገራዊ ምክክር ኮሚሽን ማቋቋሚያ አዋጅን ጨምሮ 14 አዋጆችን በማጽደቅ ስራ ላይ እንዲውሉም ተደርጓል። ብሔራዊ ምርጫ ቦርድ፣ ሰብአዊ መብት ኮሚሽንና ሌሎች ጠንካራ የዲሞክራሲ ተቋምን ከመገንባት አንጻርም እየተከናወኑ ያሉ የህግ ማዕቀፍ ማሻሻያ ስራዎችንም ዘርዝረው አስረድተዋል። ምክር ቤቱ የሚያከናውነው የክትትልና ቁጥጥር ስራ ዋነኛ የህዝብ መሰረታዊ ፍላጎቶች ላይ ትኩረት በማድረግ እንዲከታተሉ የአሰራር ስርዓት መመሪያ ተዘጋጅቶ እየተሰራ ነው።
የሀገርን ሰላምና ደህንነትን፣ ጸጥታን ማስከበር የሁላችንም የመንግስትም የህዝቡም ኃላፊነት በጋራ የምንሰራው እንዲሆን ማድረግ። ሁለተኛው ኢኮኖሚ ልማት ስራችን ላይ በተለይ ኑሮ ውድነትን፣ ስራ አጥነትን በሚመለከቱ ጉዳዮች ላይ በጥንቃቄ በደንብ መስራት ይኖርብናል። በጋራ መስራት ይኖርብናል። ሶስተኛው ነው የአገልግሎት አቅርቦት፣ የመንግስት ተቋማት የሚሰጡት አገልግሎት ቀልጣፋና ውጤታማ እንዲሆኑ ማድረግ ያስፈልጋል።
የተጠቀሱ ትኩረቶችን ማዕከል በማድረግ የህዝብን ጥያቄ በየደረጃው ለመመለስ እንደሚሰራም አፈ ጉባኤ ታገሰ ጫፎ ተናግረዋል። የምክር ቤቱ የመጀመሪያ ዓመት የስራ ዘመን በተቻለ መጠን ሀሳባቸውን በነጻነት እንዲያንሸራሽሩ እድሎች የተሰጡበት እንደነበርም ገልጸዋል። የምክር ቤት አባላት ከህግና አሰራር አንጻር የተደራጀ ሀሳብ በማቅረብ በሰከነ መንፈስ መነጋገር ማዳበር እንደሚገባ ጠቁመው የተወሰኑ የምክር ቤት አባላት ከምክር ቤቱ አሰራርና ህግ ወጣ ያሉ ቢሆኑም በቀጣይ እየተማማርን እንሄዳለን ብለዋል። የህዝብ ተወካዮች ምክር ቤት አባላት በክረምት ወቅት ከመረጣቸው ህዝብ ጋር በሚገናኙበት ወቅት ቀደም ሲል ህዝብ ያነሳቸውን ጥያቄዎች ያሉበትን ደረጃ የሚያስረዱበት፣ የሰላምና የምጣኔ ሀብት ስራ በጋራ የሚያዩበት መሆን ይኖርበታል ሲሉም አስገንዝበዋል።
የዲጂታል ዘመን ያመጣውን በረከት፣ ጊዜው የሰጠንን ውበት ተላብሰን ባለንበት ያቀድነውን ከግብ በምናደርስበት ዘመን ጊዜ በወረፋ ሊባክን አይገባም። ቀላልና ምቹ በሆኑት የ digital banking አገልግሎቶች በኩል ባንኮ በያሉበት አብሮት ይሆናል።
ሁሌም የሚተማመኑበት ባንክ።
ተመልሰናል። ከኢትዮጵያ ቴሌቪዥን ዋናው ስቱዲዮ በቀጥታ እየተላለፈ የሚገኘውን ኢቲቪ 57 ዜናችንን በያላችሁበት እየተከታተላችሁ ስለሆነ እናመሰግናለን። ጉዳዮቻችንም ይቀጥላሉ። የአልሸባብ የሽብር ቡድን አባላት ከሰሞኑ ወደ ኢትዮጵያ የገቡት እየተዳከመ የመጣውን የሸኔ ኃይልን በመደገፍ የሽብር ተግባር ለመፈጸም እንደነበረ ተገለጸ። በሶማሌ ክልል ልዩ ኃይልና በህብረተሰቡ አጋዥነት በተወሰደው እርምጃ ታዲያ በንጹሐን ላይ ጉዳት ሳይደርስ በአጭር ጊዜ ውስጥ የሽብር ኃይሉን መደምሰስ እንደተቻለም ነው የተገለጸው። ቶማስ ኃይሉ ዝርዝሩን ይዟል።
ከ3 አስርት ዓመታት በፊት የሶማሊያ ማዕከላዊ መንግስት ከወደቀ በኋላ በነበሩት ዓመታት የጎሳ ድጋፍ የነበረው የጦር አበጋዞች የበላይነት በመያዝ ደም አፋሳሽ የእርስ በርስ ጦርነት ሲያደርግ ቆይተዋል። በወቅቱ የእስላማዊ ፍርድ ቤቶች ህብረት የተባለው ስብስብ ተጽዕኖ የሰፋ ቢሆንም በአጭር ጊዜ ውስጥ በተወሰደበት ወታደራዊ እርምጃ ሲዳከም በእርሱ እግር የተተካው አልሸባብ በሶማሊያን ጨምሮ በጎረቤት ሀገራት ከባድ የሽብር ጥቃት በመፈጸም አረመናዊ ማንነቱን ሲገልጽ ቆይቷል። የሽብር ቡድኑ በሶማሊያ፣ በኬንያ፣ በኡጋንዳና በሌሎች ቦታዎችም የሽብር ድርጊቶችን ሲፈጽም ቆይቷል። በኢትዮጵያ ጥቃት ለማድረስ ተደጋጋሚ ሙከራ ቢያደርግም እስከ ቅርብ ጊዜ ድረስ ግን ከሙከራ በዘለለ ይህ ነው የሚባል ጥቃት ለመፈጸም አልቻለም ነበር። ባሳለፍነው ሳምንት ታዲያ የሽብር ቡድኑ ያሰማራቸው በርካታ ቁጥር ያላቸው አባላቱ ከሶማሊያ ድንበር ተሻግረው ወደ ኢትዮጵያ ግዛት በመግባት ጥቃት ለመፈጸም ያደረጉት ሙከራ ሳይሳካላቸው ቀርተዋል። በዚህም አቶ በሚባል ቦታ ወደ ሶማሊያ ክልል አፍዴር ዞን የገባው የአሸባሪው አልሸባብ ታጣቂ ሁልሁል በሚባል ንዑስ ቀበሌ ከተከበበ በኋላ ሙሉ ለሙሉ ለወሬ ነጋሪ ሳይተርፍ ተደምስሷል። የሶማሌ ልዩ ኃይል ከህብረተሰቡ ጋር በመቀናጀት ቡድኑ ያሰበው እኩይ ዓላማ እንዳይሳካለት በአጭሩ እንዲገታ አድርጓል። የሽብር ኃይሉ በተለይም በኤልከር ወረዳ አልፎ ወደ ኦሮሚያ ክልል በመግባት ከሸኔ የሽብር ቡድን ጋር ለመገናኘት አስቦ እንደነበርም ነው የተገለጸው።
ወደ ኢትዮጵያ ሰርጎ በመግባትና የኦሮሚያ አፍዴር የሚጎራበትባቸው አካባቢዎች ላይ ያሉ strategic ቦታዎችን ይዞ ሸኔን የማጠናከር ዓላማ የያዘ ነው። ስለዚህ ይሄ ነው። ይሄ ቀደም ብሎ ያው በመንግስት የጸጥታ ኃይሎች ይታወቃል ማለት ነው የፍላጎት እንዳለ። በዚህም መሰረት የመጀመሪያው እንደመጡ የመከላከል፣ ከዛ በኋላ ኃይላቸው ከፍተኛ ስለነበረ ያ ኃይል እንዲገባ ወደ ግዛታችን እንዲገባ፣ በዚህም ውስጥ እነሱን ከገቡ በኋላ በመክበብ ያን ኃይል የመደምሰስ እቅድ ነው የተነደፈው። በዚህም መሰረት እርምጃ ተወስዷል።
አሸባሪው ቡድኑ ወደ አሰበው ቦታ ሳይደርስ ከነያዛቸው 13 ተሽከርካሪዎች ጋር ተደምስሷል። ይዞት የገባውም ስንቅና ትጥቅም ተማርኳል። ለ3 ቀናት በተካሄደው ወታደራዊ ኦፕሬሽን ከ100 በላይ የሽብር ቡድኑ አባላት ተገድለዋል። የሶማሌ ክልል ህዝብ ለልዩ ኃይሉ ምግብና መጠጥ በማቅረብ ደጀን በመሆን ለኦፕሬሽኑ መሳካትም ትልቅ ሚናን ተጫውቷል። አሁን ላይ የሽብር ቡድኑን ትንኮሳ ሙሉ ለሙሉ ለመቆጣጠር የመከላከያ ሰራዊት በስፍራው ተሰማርቶም ይገኛል። የሶማሌ ክልል ርዕሰ መስተዳድር ሙስጠፌ መሐመድ በምስራቅ እዝ ግዳጅ እየፈጸመ የሚገኘውን ክፍለ ጦር ጎብኝተዋል። በዚህም በምስራቅ እዝ የምትገኙ የመከላከያ ሰራዊት አናብስቶች የአልሸባብ የሽብር ቡድን ስልትን በመረዳት የሀገራችንና የሕዝባችንን ሰላምና ደህንነት በመዋደድና በመከባበር መመከት ይገባቸዋል ብለዋል። በግዳጅ ቀጠናው የሚገኙት ሜጀር ጀነራል ተስፋዬ አያሌው በበኩላቸው ክፍለ ጦሩ በሕዝብና በሀገር ላይ ሊቃጣ የሚችለውን ትንኮሳ መክቶ የሀገርን ዳር ድንበር ለማስከበር በሚያስችለው ጠንካራ ቁመና ላይ ይገኛል ብለዋል። የፌዴራል የጸጥታና የደህንነት የጋራ ግብረ ኃይል ከሰሞኑ እንዳስታወቀው የአልሸባብ የሽብር ቡድን አባላት ወደ አዲስ አበባ ሰርገው በመግባት የሽብር ጥቃት ሊፈጽሙ የነበሩ አባላቱም በጸጥታ ኃይሎች ቁጥጥር ስር መዋላቸውን መግለጹ ይታወሳል።
በዓለም ላይ የተፈጠሩ ፖለቲካዊና ማህበራዊ ቀውሶች ለዓለም ምጣኔ ሀብት መዳከም ዋነኛ ምክንያቶች ስለመሆናቸው ተገለጸ። ኢትዮጵያ ዓለም አቀፍ ይዘት ያለውን የምጣኔ ሀብት ቀውስ ለመቀነስ ታዲያ አስቀድማ የወሰደቻቸው ሰፋፊ የስንዴ እርሻ ምርትና ሌሎች እርምጃዎች ትልቅ አበርክቶ እንዳላቸው ተገልጿል። ዘጋቢያችን ተስፋዬ ጫኔ በጉዳዩ ዙሪያ ተከታዩን ይዟል።
ዓለም ላይ እየተፈጠሩ ባሉ አበይት ዓለም አቀፋዊ ክስተቶች ምክንያት የዓለም ምጣኔ ሀብት ከመቼውም ጊዜ በላይ አደጋ ውስጥ ገብቷል። እንደውም የምጣኔ ሀብት ባለሙያዎች እንደሚሉት የወቅቱ የምጣኔ ሀብት ቀውስ በፈረንጆቹ የዘመን ቀመር 2008 ላይ በመላው ዓለም ከተከሰተው ቀውስ በላይ የከፋ ስለመሆኑ ያስረዳሉ። ከቀውሱ መነሻ አበይት ምክንያቶች መካከል ደግሞ የኮቪድ-19 ወረርሽኝ አንዱ ሲሆን በ2019 በቻይና ውሃን መከሰቱን ተከትሎ በመላው ዓለም ላይ በመዳረሱ ምስቅልቅል ተፈጥሮ ቆይቷል። ሌላው ለምጣኔ ሀብት ቀውሱ እንደ ትልቅ ምክንያትነት የሚጠቀሰው የጂኦፖለቲካ አለመረጋጋትን ተከትሎ የተፈጠሩ አለመግባባቶችና ጦርነቶች ናቸው። በተለይ ደግሞ በሩሲያና ዩክሬን መካከል የተከሰተው ጦርነት ዳፋው ለሌላውም ዓለም ተርፎ የዓለም ገበያ ላይ ከፍተኛ የሆነ የሸቀጦች ዋጋ መጨመርን አስከትሏል። የምጣኔ ሀብት ባለሙያዎች እንደሚሉት ታዲያ ይህ መሰሉ ክስተት በተለይ በታዳጊ ሀገራት ላይ ጡንቻውን አበርትቷል።
እነ ግብፅ፣ ቱኒዚያ፣ ሊቢያ፣ አልጄሪያ፣ ሞሮኮ ከዛ ነው የሚያስገቡት ስንዴ። ሁለተኛ አስገቢ እንዲያውም ግብፅ ቀጥላ ደግሞ ካሜሩን ነች። እንደ ናይጄሪያ፣ እንደ ቶጎ ከዛ ውስጥ አሉበት። ከዛም ወደ ምስራቅ አፍሪካ ስንመጣ እንደ ሱዳን እና ኢትዮጵያ አሉበት።
በአንዳንድ አካባቢ ተከማችቶ የነበረው ምርት ጦርነቱ በፈጠረው ቀውስ ምክንያት የአቅርቦት ሰንሰለት መዳከም ማጋጠሙ ደግሞ የችግሩን አሳሳቢነት ከፍ እንዲል አድርጎታል።
የ global finance ገበያ እና የአቅርቦት ሰንሰለት መዳከም በዛ ላይ በተዘዋዋሪ ወይም በቀጥታ በአፍሪካ ሀገሮች ላይ ጫና ያደርጋል። እነዚህ መሰረታዊ የሆኑ ፍጆታዎች እና መሰረታዊ ያልሆኑ ፍጆታዎችንም ጨምሮ የሚነካ ነው።
ይህንን ችግር ቀድሞ የተረዱ የሚመስሉ አንዳንድ ሀገራት ደግሞ ሀገረኛ መፍትሄዎችን በማዘጋጀት በኩል ብዙ ርቀትን ተጉዘዋል። ኢትዮጵያ ለዚህ እንደ አብነት የምትጠቀስ ሲሆን በተለይ የበጋ ስንዴ ምርት ላይ በሰጠችው ሰፊ ትኩረት በዓለም አቀፍ የመገናኛ ብዙኃን ጭምር እንደ ትልቅ አብዮት ሆኖ መነጋገሪያ ከሆነ ሰነባብቷል። ጠቅላይ ሚኒስትር አብይ አህመድም ዓለም በምግብ እጥረት ምክንያት ፈተና ውስጥ በገባበት በዚህ ወቅት በዘርፉ ለስኬት መብቃቷ ታሪክ ቀያሪ ክስተት መሆኑን ተናግረዋል።
በመኸር 336 ሚሊዮን ኩንታል ነው ያመረትነው። የበጋ ስንዴ ሁለተኛው ዙር አላለቀም። እንደምታውቁት ለምሳሌ ባሌ 154 ሺህ ሄክታር ገና አልተሰበሰበም። በርካታ ቦታም እንደዚህ ያለ ገና የገቡ ያን ጠበቀ ሆኖ ቢያንስ ቢያንስ 23፣ 24፣ 25 ሚሊዮን ኩንታል ይጠበቃል በአንደኛው ዙር አንጻር። በብልጽግና ጉባኤ የወሰንነው በሚቀጥለው ጉባኤ ስንዴ ኤክስፖርት እናደርጋለን የሚል ጉባኤ የወሰነው ውሳኔ ቢሆንም እኛ ግን በሚቀጥለው ዓመት ከጉባኤ አንድ ዓመት አንድ ዓመት ተኩል ቀድመን ኤክስፖርት እናደርጋለን።
ኢትዮጵያ በበርካታ ፈተናዎች ውስጥ ሆና ያሳካችው ይህ የበጋ ስንዴ ምርት በበርካቶች ዘንድ አድናቆትን ያስቸራት ሀገራዊ ስኬት ሲሆን የአፍሪካ ልማት ባንክ ፕሬዚዳንት አኪንዉሚ አዴሲና ለአፍሪካ አህጉር ጭምር የተስፋ ብርሃን የዘራ ክስተት በማለት ሌሎችም ሊከተሉት እንደሚገባ ጠቁመዋል።
I was talking to him about these 400,000 hectares with a lot of excitement.
ከጠቅላይ ሚኒስትር አብይ አህመድ ጋር ስለ ኢትዮጵያ ሰፊ የስንዴ ምርት ስኬት እየጠየቋቸው ነበር።
And he said to me, "King, we now at 650,000 hectares."
እሳቸው ስለዚህ ጉዳይ ብዙ ነገር ነገሩኝ።
Wow.
650 ሺህ ሄክታር መሬት በስንዴ መሸፈኑንና እስካሁንም 2.6 ሚሊዮን ሜትሪክ ቶን ስንዴ መሰብሰቡን አስረድተውኛል።
Prime Minister said we have harvested 2.6 million metric tons of wheat. He said Ethiopia did not import wheat. And he went on to say, we expect to export 1.5 to 2 million metric tons of wheat Kenya and Djibouti.
ከ1.5 እስከ 2 ሚሊዮን ሜትሪክ ቶን ስንዴ ወደ ኬንያና ጅቡቲ የመላክ እቅድ እንዳለ ከጠቅላይ ሚኒስትሩ ተረድቻለሁ። ምን አይነት አስደሳች የስኬት አብዮት ነው!
ዓለም በምግብ እህል ዋጋ መናር ፈተና ውስጥ ባለችበት በዚህ ወቅት ታዲያ በኢትዮጵያ የተጀመሩ የጓሮ አትክልት እንቅስቃሴዎች የዓለም ኢኮኖሚ ቀውስ ዳፋ ለመቋቋም ተስፋ ሰጪ ስራዎች ስለመሆናቸው የተነገረ ሲሆን ይህም ተጠናክሮ መቀጠል እንዳለበት ተነስቷል።
ቀደም ሲል በተከታተላችሁት ዘገባ ዙሪያም የገጠር ልማትና ድህነት ቅነሳ ተመራማሪና የምጣኔ ሀብት ባለሙያው ዶክተር ቦጋለ ቦሼ ከኢቲቪ ጋር በነበራቸው ቆይታ የጂኦፖለቲካ ኢኮኖሚና ተፈጥሯዊ ችግሮች ዓለምን ለኑሮ ውድነት ዳርጓታል ብለዋል።
የ climate disorder ያስከተሏቸው ጉዳዮቹን ወይም ውጤቶቹን በአንድም ይሁን በሌላ መንገድ የዛ መጥፎ ገፈት ቀማሽ ከመሆንም ባሻገር ከምርት በመራቅ፣ የሰው ሀብትን በሚፈለገው ደረጃ ወደ ስራ ባለማሰማራት፣ የ production efficiency ያቸውንም ጭምር በመቀነስ ኮቪድ ዓለም ኢኮኖሚ ላይ ያሳደረውን ተጽዕኖ ምንም ጥርጥር ውስጥ ማስገባት የሚቻል አይመስለኝም። በዛው ልክ ሊታይ የሚችለው የሰሞኑ geopolitical case በተለይ የራሽያ invasion፣ ዩክሬን war፣ ዓለም አቀፋዊ የንግድ ሰንሰለቶቹን ማቆራረጥ፣ food hub ወይም በቂ የምግብ ክምችት ያላቸው ሀገሮች በበቂ ደረጃ ምግብን ወደሚፈለገው ዓለም ክፍል ከስርጭትም አንጻር ከክምችትም አንጻር በወቅቱ ወይም በጊዜው ከማድረስም ከአቅርቦትም አንጻር የፈጠረው መስተጓጎል ምናልባት አሁን ያለውን የዓለም ኢኮኖሚውን ማዛባትና ለዚህ ኑሮ ውድነትና ድርቅ አንድ ትልቅ አስተዋጽኦ አድርጓል።
አያይዘውም ዶክተር ቦጋለ ኢትዮጵያ በግብርናው ዘርፍ የያዘችውን እቅድ ተግባራዊ ማድረግ ከተቻለ በቀጣይ ዓመታት የተሻለ ለውጥ ማምጣት ይቻላል ብለዋል።
በተለይ የበጋ ስንዴ፣ ከዛም ባሻገር በሩቅ ጊዜ ለውጥ ለማምጣት መንግስት ያሰቧቸው የመዋቅራዊ ለውጦች፣ በተለይ የቆላና መስኖ ልማት ሚኒስቴር ዘላቂ የሆኑ የግብርና ምርቶችን በማምረት ረገድ የቅድሚያ ቅድሚያ የሚሰጧቸው ፕሮጀክቶች ላይ ትኩረት የሚሰጥ ከሆነ በእርግጠኝነት ኢትዮጵያ በ2022፣ 23 እና 24 ምናልባት ከዚህ ችግር በእርግጠኝነት ትላቀቃለች የሚል የመጀመሪያ እምነት አለኝ። ሁለተኛውና ከዚህ ጋር አብሮ ሊያያዝ የሚችለው ነገር አድማሱን ማስፋት ነው። በተለይ የጓሮ አትክልትና ተጨማሪ ጎጆ ኢንዱስትሪዎቹም ላይ መንግስት ሀብት መድበው ዜጋውን በሙሉ አነቃንቀው ባለድርሻ አካላትና በዚህ ጉዳይ ላይ አስተዋጽኦ ይኖራቸዋል ተብሎ የሚታሰቡ አካላትን ሙሉ በሙሉ exhaustively መጠቀም የሚችል ከሆነ በእርግጠኝነት 2013 14 ካሳየነው ለውጥ በላይ ለውጥ ማምጣት ይቻላል የሚለውን መናገር ይቻላል። ይህንንም መንግስት አጠናክሮ የሚቀጥል ይሆናል የሚል እምነት አለኝ።
ኢቲቪ 57ን በያላችሁበት እየተከታተላችሁ ነው። በቀጥታ ስርጭታችን የተወደዳችሁ። አሁን ደግሞ አበይት ነጥቦቹን በድጋሚ ላስታውሳችሁ። የሩሲያ ውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ ለይፋዊ የስራ ጉብኝት አዲስ አበባ ገቡ። በዓለም ላይ የተፈጠሩ ፖለቲካዊና ማህበራዊ ቀውሶች ለዓለም ምጣኔ ሀብት መዳከም ዋነኛ ምክንያቶች ስለመሆናቸው ተገለጸ። የአየር ንብረት ለውጥ ተጽዕኖን ለመከላከል ዓለም ከሀሳብ ወደ ተግባር መሸጋገርና ተጨባጭ ለውጥ ማምጣት እንደሚገባው የአየር ንብረት ለውጥ ባለሙያዎች አሳሰቡ። አሁንም አብራችሁን ቆዩ። ቀሪ ጉዳዮቻችንም ይቀጥላሉ። የጸጥታ መዋቅሩን በማጠናከር የሕግ ማስከበር ዘመቻውን ተቋማዊ ማድረግን ጨምሮ የማህበረሰቡን የልማት ተጠቃሚነት ለማረጋገጥ የክልሉ መንግስት በትኩረት ሊሰራ እንደሚገባው የአማራ ክልል ምክር ቤት አባላት ጠየቁም። የአማራ ክልል ምክር ቤት አባላት ሶስተኛ መደበኛ ጉባኤውን በባህር ዳር ከተማ እያካሄደ ነው። ዘጋቢያችን ራሄል ፍሬው ከስፍራው ተከታዩን አድርሳናለች።
ሁለተኛ ቀኑን በያዘው የአማራ ክልል ምክር ቤት ሶስተኛ መደበኛ ጉባኤ የ11 ወራት የልማትና የመልካም አስተዳደር ሪፖርት ላይ ጥያቄዎችን አስተናግዷል። በውይይቱ የምክር ቤቱ አባላት የሕግ ማስከበር ስራውን ከዘመቻ ማውጣትና በአፈጻጸም ሂደቱ የተስተዋሉ ችግሮችን ማረም ላይ የታዩ ያሏቸውን ክፍተቶች አንስተዋል።
በደዌ አካባቢ ከአፋር ጋር አጎራባች የሆኑ አካባቢዎች ጫካና ምቹ ሁኔታ ባለመሆናቸው ጠላትን የጸጥታ ኃይላችን ከተፋለመ በኋላ መሸሻ የሚያደርጓቸው ቦታዎች አሉ። እንደ አጠቃላይ የጸጥታ ተቋማትን ከመገንባት አኳያ በማቴሪያልም በተሽከርካሪም ሊሆን ይችላል፣ ከመገንባት አኳያ የሚሰሩ ስራዎች ጥሩ ቢሆንም አሁን ከፍተኛ ትኩረት ቢሰጠው የሚል ሀሳብ ለማንሳት ነው።
Community policing ካልዳበረ በስተቀር ሰላምና ጸጥታን በየአካባቢው ማቆጣጠር አይቻልም። የቁጥራቸው ማነስ እጅግ በጣም ፈተና ውስጥ አስገብቶናል። አሁን በቀጠና ደረጃ ማድረስ የማይቻልበት እየገጠመ ነው ያለነ፣ ቁጥራቸው ቀንሷል።
በምክር ቤት አባላቱ የተነሱ የሕግ ማስከበርና የዘላቂ ሰላም ግንባታ ጥያቄዎች ላይ የክልሉ ሰላምና ጸጥታ ቢሮ ኃላፊ ደሳለኝ ጣሰው ማብራሪያ ሰጥተዋል።
በክልላችን የሚፈጠሩና በየጊዜው የሚሞከሩ ትንኮሳዎችን በአስተማማኝ ደረጃ መልስ በመስጠት ለክልሉ ሕዝብና መንግስት ዋስትና ያለው የጸጥታ መዋቅር እየገነባን እንገኛለን።
ህብረተሰቡን ለከፋ ችግር እየዳረገ ያለ የመንገድ ውሃና መብራት መሰረተ ልማቶች ተደራሽነት ችግር እንዲቀረፍ በበጀት ዓመቱ በትኩረት እንዲሰራም ተጠይቋል። በተለይም የግብርና ግብዓት ችግር፣ የኑሮ ውድነትና የነዳጅ ድጎማ አስተዳደርን አስመልክቶ በምክር ቤቱ አባላት ጥያቄዎች ተነስተዋል።
ከቀን ወደ ቀን ልንቆጣጠረው ልንሻገረው ያልቻልነው የኢንዱስትሪ ምርቶችና የፋብሪካ ማቴሪያሎች ነጋዴው ባዘዘበት ነው እየተሸጡ ያሉት። እዚሁም ንግድ ላይ በተለይ አሁን የነዳጅ ድጎማ ተደርጓል። ድጎማ ሲደረግ ግን ነዳጅ ማደያ የሌላቸው አካባቢዎች ቸርቻሪ ነጋዴዎች እንዲፈጠሩ ነው የተደረገው። እነዚህ ነጋዴ ቸርቻሪ ያሉት በየቀበሌው ለተለያየ አሰራር ያልተመቸ ሁኔታ ሊገጥም ይችላል። ስለዚህ ግልጽ የሆነ የአሰራር መመሪያ ሊወርድ ይገባል።
ህብረተሰቡን ከኑሮ ውድነት ለመታደግ ማህበራትን ማጠናከርና የነዳጅ ድጎማ ስርዓቱን በውጤታማነት ለመተግበር እየተሰራ ስለመሆኑ የክልሉ ንግድ ቢሮ ኃላፊ አቶ ቀለመወርቅ ምህረቴ ገልጸዋል።
በክልላችን እስካሁን ድረስ 247 ማደያዎች አሉን። 225ቱ የሚሰሩ ናቸው። 22 የሚሆኑት የማይሰሩ ናቸው። ከዚህ ውስጥ 213 የሚሆኑት በቴሌብር ተመዝግበው transaction ኣቸው በቴሌብር ሆኗል። System ውስጥ ገብተዋል ማለት ነው። System ውስጥ ገብተዋል፣ ተመዝግበዋል ማለት ነው። ከነዚህ መካከል ከተመዘገቡት 213 መካከል ደግሞ 200 የሚሆኑት በቴሌብር transaction እንቅስቃሴ እያደረጉ፣ የገንዘብ እንቅስቃሴ እያደረጉ ግብይታቸው በቴሌብር ሆኗል ማለት ነው። በቴሌብር ሆኗል።
ስለሆነም በዚህ አግባብ እየሄደ ያለበት ሁኔታ።
የህብረተሰቡን የልማትና የመልካም አስተዳደር ችግሮች በመፍታት ተጠቃሚነትን ለማረጋገጥ ክልሉ አዲስ አቅጣጫን መከተል እንደሚገባው ርዕሰ መስተዳድር ዶክተር ይልቃል ከፋለ በማጠቃለያ መልእክታቸው አስገንዝበዋል። ምክር ቤቱ ሪፖርቱን ከሰፊ ግምገማ በኋላ ያጸደቀ ሲሆን በመቀጠልም የክልሉ ጠቅላይ ፍርድ ቤት የ11 ወራት የስራ አፈጻጸም ላይ መክሯል። ለኢቲቪ ራሂል ፍሬው፣ ባህር ዳር።
ከኢቲቪ ዜና 57 ጋር ናችሁ የተወደዳችሁ። ካፍታ በኋላ ስንመለስ መንግስት እየተከተለ ባለው የዜጋ ተኮር ዲፕሎማሲ ከአሰቃቂ ስደት ህይወት ተላቃ ወደ ሀገሯ በመግባት አዲስ ህይወት ስለጀመረች እናት የሚተነትን ዘገባ እናስቃኛችኋለን። ከ2 ዓመታት በላይ ቆይቶ እጣ የወጣው ወገን ለወገን ሎተሪ በመዘግየቱ ሳቢያ የእጣው አሸናፊ የሆኑ 428 ባለዕድለኞች ሽልማታቸውን አለመውሰዳቸውን ገለጹ። ለሎተሪው ዕጣ መውጣት ታዲያ የኢትዮጵያ ቴሌቪዥን የምርመራ ዘገባ ጉልህ ሚና እንዳበረከተ ተገልጿል። ባልደረባችን ክብረት ካሳይ ተጨማሪውን ይዟል።
በኦሮሚያና ሶማሌ ክልሎች አዋሳኝ ድንበሮች በተፈጠረ ግጭት የተፈናቀሉ ዜጎችን ለማቋቋም በሚል ወገን ለወገን የተሰኘ ተንቦላ ሎተሪ ከጥር 2010 ዓ.ም ጀምሮ በተለያዩ ከተሞች የተሸጠ ቢሆንም እጣው ሳይወጣና እርዳታ ለሚሹ ተፈናቃዮች ድጋፍ ሳይደረግ ከ2 ዓመታት በላይ ቆይቷል። ይህንን በተመለከተ የኢትዮጵያ ቴሌቪዥን አይናችን የምርመራ ክፍል ነሐሴ 12 ቀን 2012 ዓ.ም በሎተሪው የነበሩ አንኳር ችግሮች ተመልካቹ በዚህ መልክ ነበር ያቀረበው።
ግማሹን አዲስ አበባ፣ ሀዲያ፣ እዛው ሀዲያ ዞን ማለት ሆሳና፣ አዋሳ ገዝቻለሁ፣ ወልቂጤ ገዝቻለሁ። ለስራ ጉዳይ ደሴ ኮምቦልቻ ገዝቻለሁ። ደሴ ኮምቦልቻ።
ይሄ ለወገኔ ያወጣሁት ገንዘብ ደግሞ ዝም ብዬ አውጥቼ ቁጭ ማለትን አልፈለኩኝም። ለማን እንደደረሰ ይሄ ወገኔ እንደደረሰውና እንዳልደረሰው በተለያየ መንገድ ለማጣራት ሞከርኩኝ። የሄድኩባቸው መንገዶች ሁሉ ፍትህ የሌለበት፣ ፍትህ የተጓደለበት መልስ ነው የሰጡኝ።
ፕሮግራሙ አየር ላይ ከዋለ ከወራት በኋላ ሎተሪውን በመሸጥና በማሰራጨት የተሳተፉ አካላት ያልመለሱትን 22.2 ሚሊዮን ብር ከኦሮሚያ ክልል ከመንግስት ካዝና እንዲተካ በማድረግ ከብሔራዊ ሎተሪ አስተዳደር ጋር እጣው እንዲወጣ መደረጉም አይዘነጋም።
2 ዓመት በኋላ ነው የወጣው። ነገር ግን በ6 ወር ይወጣል ተብሎ ነው declare የተደረገው። እናንተ አይናችን ብላችሁ አየር ላይ ስታወጡ ነው በየዞኑ በየወረዳ መነቃቃት የፈጠረው፣ በመንግስት ውስጥም መነቃቃት የፈጠረው። እኛ ብዙ ብዙ ሞክረን ያው በጊዜ ሁኔታ ተሰሚነቱም የ leadership ኡም ችግር ስላለ ይሄ አየር ላይ ሲውል ጊዜ አይናችን ሲውል ግልጽ ስታደርጉ ቶሎ እንዲመለስ፣ ቶሎ process እንዲደረግ ተደረገ። ትልቅ contribute አድርጓል።
እጣው መስከረም 19 ቀን 2013 ዓ.ም ከወጣ በኋላም በሎተሪው የተዘጋጁ 444 ልዩ ልዩ ሽልማቶች ለማን ደረሱ ሲል የኢትዮጵያ ቴሌቪዥን አይናችን የምርመራ ክፍል ለሚመለከታቸው አካላት ጥያቄ አንስቷል።
እጣው የወጣበት ጊዜ በጣም የቆየ በመሆኑ ምክንያት በተለያየ ምክንያት ሰዎቹ የወጣላቸው እድለኞቹ መጥቶ እቃ መረከብ ባለመቻላቸው ንብረቱ እኛ ጋር ነበረ ለብዙ ጊዜ ማለት ነው። በአጠቃላይ አሁን ከወጣላቸው መካከል የወጣለትን ሎተሪ ቲኬት ይዞ ንብረት እኛ ጋር የተረከቡት 16 ናቸው።
ወገን ለወገን ሎተሪ ለአሸናፊ ባለ ዕድለኞች 2 መኖሪያ ቤቶች፣ 7 ገልባጭ ሲኖትራኮች፣ 10 ሚኒባሶች ጨምሮ ሌሎች በርካታ ሽልማቶች የተካተቱበት ቢሆንም የዕጣው አሸናፊ ሆነው የተዘጋጁ ሽልማቶች የወሰዱ ባለዕድለኞች 16 ብቻ መሆናቸውን አይናችን የምርመራ ክፍል በሰነድና በስልክ ማረጋገጥ ችሏል። በሎተሪው ስርጭት ላይ የነበሩ ክፍተቶች ከጅምር እስከ ፍጻሜ የኢትዮጵያ ቴሌቪዥን አይናችን የምርመራ ክፍል ተከታትሎ መስራቱ ውጤታማ ተግባር መሆኑን በሎተሪው ዙሪያ ላይ ያነጋገርናቸው የህብረተሰብ ክፍሎች ይገልጻሉ።
የኢትዮጵያ ሬዲዮ ቴሌቪዥን በጣም እናመሰግናለን። ምክንያቱም 2 ዓመት የቆየውን ጎርጉሮ አየር ላይ ስራ ላይ መዋሉ በጣም የተመሰገነ ነው። እናመሰግናለን ማለት ፈልጌ ነው።
መከታተላችሁ ጥሩ ነው። ብዙ ሰው በቃ ቀረበ ሲሉ ነበር። Fake ነው እየተባለ ነበር። አለመሆኑን ተረጋግጧል።
2 ዓመት በላይ ዝም ብሎት ነበረ እና በአይናችን ፕሮግራም ላይ እርግጠኛ ወጥቶ ነበረ። በዛም ምክንያት ነው እድል እንትኑ ሊሰጡን የቻሉት እንጂ ሊሰጡን ፍላጎትም ያላቸው አልመሰለም መጀመሪያ።
በሎተሪው ሽያጭ 241.2 ሚሊዮን ብር ተሰብስቧል። ሎተሪው በመቆየቱ ምክንያት እድለኛ ሊሆኑ የሚችሉ ሰዎች እድል አሳጥቷል።
እናንተ አይናችን ብላችሁ አየር ላይ ስታወጡ ነው በየዞኑ በየወረዳ መነቃቃት የፈጠረው፣ በመንግስት ውስጥም መነቃቃት የፈጠረው።
መረከብ ባለመቻላቸው ንብረቱ እኛ ጋር ነበረ ለብዙ ጊዜ ማለት ነው።
Hello፣ ጤና ይስጥልኝ። ወገን ለወገን የተሰኘው ሎተሪ ወጥቶ ነበር እና ከወጣ በኋላ ምንድን ነው የደረሰውት ለእርስዎ?
ደርሶናል።
ምንድን ነው የደረሳችሁ? እስኪ ንገሩን።
እኛ የደረሰን ሲኖ ነው።
ላፕቶፕ ነው።
ከምዕራብ አርሲ ቆሬ ወረዳ ነው። ከዛ የደረሰኝ ደግሞ እንትን ነው ፍሪጅ።
ለኢትዮጵያ ሬዲዮ ቴሌቪዥን በጣም እናመሰግናለን። ምክንያቱም 2 ዓመት የቆየውን ጎርጉሮ አየር ላይ ስራ ላይ መዋሉ በጣም የተመሰገነ ነው። እናመሰግናለን ማለት ፈልጌ ነው።
መከታተላችሁ ጥሩ ነው።
ተመልሰናል። መንግስት ከቅርብ ዓመታት ወዲህ ትኩረት አድርጎ እየሰራበት በሚገኘው የዜጋ ተኮር ዲፕሎማሲ በተለያዩ የአረብ ሀገራት በብዙ ስቃይ ውስጥ የሚገኙ በርካታ ዜጎቻችን ወደ ሀገር ውስጥ መመለስ ችለዋል። በስደት ወጥተው በበረሃ የቀሩ በርካቶች ቢሆኑም ለሀገራቸው የበቁት ዜጎች ደግሞ በወገናቸው መሃል ሆነው ስለ ነገ ለማለም ስላገኙት የህይወት እድል ትልቅ ቦታ ይሰጡታል። ከኢትዮጵያ ቴሌቪዥን ጋር ቆይታ ያደረገችውና ከአሰቃቂው የስደት ህይወት በኋላ ወደ ሀገሯ ገብታ ህይወትን እንደ አዲስ ለመኖር የምትጥረው እናት ነገን ለማየትና ለመለወጥ በመቻሏ በህይወት ላገኘችው እድል እንደምታመሰግን ገልጻልናለች። ፋሲካ እያሌው ነው ያጠናቀረችው።
ዛሬን ተጎድቼ የነገውን የልጆቼን ሕይወት ላቅና በማለት ከአንድም ሁለቴ ለስደት የተዳረገችው ይህች እናት በሰው ሀገር ያሳለፈቻቸው መከራዎችን ስታስብ ዛሬ በሀገሯ ላይ በነጻነትና በሰላም መኖሯ የህልም ያህል ነው። አሁን በተመቻቸው እድል ወደ ሀገሯ ገብታ ሕይወትን እንደ አዲስ ለማጣጣም የቻለችው ይህች እናት ወደ የታለች ብሎ የሚጠይቅ ሀገርና ወገን ስላለኝ ያለፍኩትን መከራ ሳይሆን ዛሬ ያለኝን እንዳመሰግን አድርጎኛልም ትላለች።
ብዙ መከራዎች ነበሩና ወደዚህ ለመምጣት ስል እኔ ከአንድም ሶስቴ ነበር የተመዘገብኩት። ልክ የትኬት ልከፍል ስል እታመማለሁ፣ ሳንቲሙን አጠፋለሁ። መግቢያ ቦታ የለኝም። Even ልጄን እንኳን የማገኝበት አጋጣሚም ስላልነበረ ያንን ሁሉ ሙሉ መረጃ ሰጠኋቸውና በፈቃደኝነት መጣሁ። ስመጣ መጠለያ ነው የተቀመጥኩት። አብልተው አጠጥተው አሳክመው አሳርፈው ሙያ ስልጠና ሰጥተውን ገንዘብ support አድርገውን ተነሱና ስሩ ትችላላችሁ፣ እናንተ አቅም አላችሁ፣ ጉልበት አላችሁ ብለውን እኔ በጣም ደስተኛና በጣም አመስጋኝ ነኝ። እግዚአብሔር ይመስገን። ምክንያቱም በህይወት መምጣት ቀላል ነገር አይደለም። ብዙዎች ሬሳቸው እኮ አልተገኘም፣ በባህር የቀሩ አሉ አይደል? አውሬ የበላቸው አሉ። ስለዚህ ምንም ሆነ ምንም በአካል መምጣት በጤንነት በህይወት መምጣት ትልቅ ደስታን ይፈጥራል። ዛሬ እኔ በህይወት አለሁ፣ ነገ ደግሞ ተስፋ አለ።
እንኳን የዓለምን ጣዕም ላላወቁ ህጻናት ይቅርና ነፍስን ላወቁትም ከባድ በሆኑት የሳውዲ እስር ቤቶች ልጆቻቸውን ይዘው አይዞ ባይ ወገን በሌለበት ብዙ ለወሬ የማይመቹ ስቃዮችን በርካታ ዜጎች አሳልፈዋል። ታዲያ የቤተሰቦቻቸውን ደሳሳ ጎጆ ሽጠው ነገን የተሻለ ለማድረግ ምኞት ሰንቀው ከሀገር የወጡ በርካቶች ግን ያሰቡት ሳይሆን ላይመለሱ ከመንገድ ቀርተዋል። አንዳንዶች ደግሞ በሰው ሀገር ለእስርና እንግልት ሲዳረጉ የመለወጥ ተስፋቸው የመከነ ቢመስልም በወገናቸው አልተዘነጉምና ወደ ሀገራቸው እንዲመለሱ የተጀመሩት ስራዎች ለበርካቶች አዲስ የተስፋ ብርሃን በህይወታቸው እንዲያዩ አድርጓቸዋል። በዚህ ሁሉ ውስጥ ግን አስበው እንደሄዱት ሳይሆን ቀርቶ ካላቸውም ላይ ጎድሎ ወደ ሀገር ቢመለሱም በሚያዝንላቸው ወገን መሀል ሆነው እንደማይወድቁ ያምናሉና በአንድ እንደ መከራ አንደበት በሰላም ለሀገራቸው ስለበቁ ያመሰግናሉ።
ሳልሞት እዚህ ስላደረሰኝ ልዑል ፈጣሪን በጣም አመሰግናለሁ። ለእናንተም የሀገሬ ዜጋም በጣም አመሰግናለሁ። እጅግ በጣም አመሰግናለሁ።
አገራችን በመግባታችን በጣም ደስ ብሎናል እና ደስታውን ልገልጽልሽ አልችልም። በጣም ደስ ብሎኛል። የእኛንም አምባሲ በዚህ ምክንያት ለማመስገን ሞክራለሁ። በጣም ነው የማመሰግናቸው።
በተለይ በተለያዩ የአረብ ሀገራት በብዙ ስቃይ ውስጥ የሚገኙ ዜጎችን ወደ ሀገር ለመመለስ ባለፉት ዓመታት በተሰሩ ስራዎች በብዙ ሺዎች የሚቆጠሩትን መመለስ ተችሏል። በዚህ ዓመትም እስከ 11 ወራት ባለው ጊዜ ውስጥ ከ100,000 በላይ የሚሆኑ በሳውዲ አረቢያ በስደት ላይ የነበሩ ዜጎችን ወደ ሀገር ለማስገባት እንቅስቃሴ ከተጀመረ ሰንበትበት ብሏል። ታዲያ መንግስት ከቅርብ ዓመታት ወዲህ ትኩረት አድርጎ እየሰራበት የሚገኘው የዜጋ ተኮር ዲፕሎማሲ ስራ ለውጥ የታየበትና የበርካቶችን ሕይወትም የበረሃ ሲሳይ ከመሆን የታደገ ለመሆኑ ዋነኛው ማሳያ ነው። ተመሳሳይ ህልም ኖሯቸው ወጥተው በሰው ሀገር በሜዳ የቀሩ በርካቶች ናቸውና ዛሬ ለሀገራቸው የበቁት እነዚህ ዜጎች በህይወት ቆይተውና በሚያውቁት ወገን እቅፍ ውስጥ ሆነው ስለ ነገ ለማለም ስላገኙት የህይወት ተጨማሪ እድል ትልቅ ቦታ ይሰጡታል።
ይህ ዜና በቀጥታ እየተላለፈላችሁ የሚገኘው ከኢትዮጵያ ቴሌቪዥን ዋናው ስቱዲዮ ነው። ከውጭ የመረጠውን ጉዳይ እናጋራችሁ። የአየር ንብረት ለውጥ ተጽዕኖን ለመከላከል ዓለም ከሀሳብ ወደ ተግባር መሸጋገርና ተጨባጭ ለውጥ ማምጣት እንደሚገባው የአየር ንብረት ለውጥ ባለሙያዎች አሳሰቡ። በአሜሪካ ካሊፎርኒያ ግዛት የተስፋፋው ሰደድ እሳት በሺዎች የሚቆጠሩ የ3000 ዓመታት ታሪክ ያላቸው ዛፎችን ወደ አመድነት እየቀየራቸው ይገኛል ተብሏል። ዘገባው የዶቼ ቬሌና የቲአርቲ ወርልድ ነው። ኮሰን ብርሃኑ እንደሚከተለው አጠናቅሮታል።
ከትላንት ዛሬ ተጽዕኖውን እያበረታ የዓለም የስጋት ቁንጮ እየሆነ የመጣው የአየር ንብረት ለውጥ ተጽዕኖ በግዙፍ ኢንዱስትሪዎች ኢኮኖሚያቸው የፈረጠሙ የምዕራባውያንን ጡንቻ እጅጉን እየፈተነ ይገኛል። በአውሮፓ ለሺዎች ሞት ምክንያት ከመሆን አልፎ ከአየር ንብረት ለውጡ ጋር ተያይዞ የተከሰተው ሰደድ እሳት ሰብልና ደኖችን አጥፍቷል። ለ10 ሺዎችም የስደት ምክንያት ሆኗል። በአሜሪካ ካሊፎርኒያ ግዛት የአስቸኳይ ጊዜ አዋጅ ለማሳወጅ የደረሰው የሰደድ እሳቱ በፍጥነት መዛመት በዮሴሚቲ ብሔራዊ ፓርክ ያሉ በዕድሜም በቁመትም ከዓለም ረዥም ታሪክ ያላቸው ዛፎችን ማውደሙን ቀጥሏል። ቤቶች፣ የንግድ ማዕከላት፣ ተሽከርካሪዎችን ወደ አመድነት የቀየረው የካሊፎርኒያው ሰደድ እሳት ሕይወትን ለማትረፍ ሲባል ብቻ ዌስት ዴታሞርን የመሰሉ 6000 የማሪፖዛ ነዋሪዎች ከአካባቢያቸው እንዲሰደዱ ምክንያት ሆኗል።
Came by about 15, 20 minutes ago and told us that everybody's got to go. About 4 o'clock, power went out, and the fire's been coming towards us faster and faster.
ከ15 ወይም ከ20 ደቂቃ በፊት መጥተው እንድንወጣ ትዕዛዝ ሰጥተውናል። እሳቱ ወደ እኛ እየመጣ ያለው በጣም በፍጥነት ነው።
It's really heartbreaking because it's been year after year, and just to think about the entire state here and everywhere else, there's been so many fires and so many homes.
በጣም ልብ የሚሰብር ነው። አስበው እስኪም በየዓመቱ ተመሳሳይ የእሳት አደጋም ትናንትም ዛሬም በአንድ አይነት መልኩ ንብረት ማውደም፣ መሰደድ፣ ይህ ሆኗል በቃ የኛ ሕይወት።
በካሊፎርኒያና አካባቢው እየታየ ያለው ከፍተኛ የሆነ የሙቀት መጨመር ለሰደድ እሳቱ መዛመትና መባባስ ዋና ምክንያት ሆኗል። በባለሙያዎች ግምትም የፈረንሳይዋን ፓሪስ ግማሽ የሚያህል የቆዳ ስፋት ያለው ስፍራ በዮሴሚቲ ብሔራዊ ፓርክ ላይ ውድመት ደርሷል። ይህ በዚህ ከቀጠለና ከቁጥጥር ውጪ ከሆነ ታዲያ ከቴክሳስ እስከ ማሳቹሴት የሚኖሩ 90 ሚሊዮን የሚጠጉ አሜሪካውያን ላይ ተጽዕኖ ሊታይ ይችላል ይላሉ። የእሳት አደጋ ይፈጠራል በሚል ስጋት ከሳምንት በፊት በዮሴሚቲ ብሔራዊ ፓርክ ውሃ የሚረጩ ቱቦዎች ቢተከሉም የግዙፉና 3000 ዓመት ዕድሜ ያለው ጥንታዊ ዛፎች ባለቤት የሆነው ብሔራዊ ፓርኩን መታደግ አልተቻለም። ባለፉት ጥቂት ዓመታት ብቻ በአሜሪካ ከአየር ንብረት ለውጥ ጋር ተያይዞ የተከሰቱ ሰደድ እሳቶች በሺዎች የሚቆጠሩ ግዙፎቹ የሰኮያ ዛፎችን አጥፍተዋል። ለዚህ ጥፋት ምክንያት የአየር ንብረት ለውጥን የማስተዳደርና ቀድሞ የመዘጋጀት አቅምና ፍላጎትን የሚተቹት ታዲያ የሜትሮሎጂ ባለሙያው ማቲው ካፑቺ ናቸው።
Climate change is playing a major role. We saw temperatures
የአየር ንብረት ለውጥ ተጽዕኖ በዚህ ጥፋት መስክ ከፍተኛውን ድርሻ ይወስዳል። የሙቀት ጭማሪን ብናይ እንኳን በየዓመቱ በ2 ዲግሪ ሴንቲግሬድ ጭማሪ እናያለን። ይህ ጉዳይ የሚያሳየን ነገን የተሻለ ማድረግ ካለብንና የአየር ንብረት ለውጥ ተጽዕኖን ለመቀነስ ዓለም በ10 እጥፍ ከሀሳብ ወደ ተግባር መግባት እንዳለበት ይጠቁመናል። ካለበዚያ ግን ያስመዘገብነው የ1500 ሰው ሞትና 40,000 ስደት ነገ በእጥፍ ይጠብቀናል። ስለዚህ ዓለም ለአየር ንብረት ለውጥ ተጽዕኖ ከመቼውም ጊዜ በላይ ትኩረት ሊሰጥ የሚገባው ዛሬና ዛሬ ብቻ ነው።
ይህን ተከትሎ ታዲያ አሜሪካ በቀጣይ ጊዜያት የአየር ንብረት ለውጥ ተጽዕኖን ለመከላከልና የወደሙ ደኖችን ለመተካት በማለም ከ1 ቢሊዮን በላይ ችግኞችን ለመትከል ወጥናለች። ዛሬ በተጨባጭ የሚታየው ይህ ጥፋት የግዙፍ ኢንዱስትሪና ኢኮኖሚ ባለቤት የሆኑ ሀገራት የአየር ንብረት ለውጥ ተጽዕኖን ለመከላከል ከሚሰጡት ትኩረት በእጥፍ ችግሩን ለሚፈጥሩ ግዙፍ ኢንዱስትሪዎቻቸው መስጠታቸው ስለመሆኑ ጥናቶች ይጠቁማሉ። በተገላቢጦሹ ደግሞ ለአየር ንብረት ለውጥ ተጽዕኖ ምንም አይነት አስተዋጽኦ የማያደርጉ እንደ ኢትዮጵያ ያሉ ሀገራት በአረንጓዴ አሻራ መንገድ ላይ ነገን አስበው መስራታቸው ዛሬ ዓለም በትኩረትና በተጨባጭ ሊማርበት የሚገባ ስለመሆኑ የዘርፉ ባለሙያዎችን ያስማማል።
አንድ ምዕት ዓመት በተሻገረ የአገልግሎት ዘመናችን የሀገራችንን አጠቃላይ የኢኮኖሚ እድገት በማገዝ የላቀ አስተዋጽኦ አበርክተናል። በረጅም ዓመት ልምዳችን ታግዘን አዋጭ የልማት ብድሮችን በመስጠት ለብዙ ተቋማትና ፕሮጀክቶች ስኬት አይነተኛ አጋርነታችንን አስመስክረናል። በሊዝና ፕሮጀክት ፋይናንስ ላይ የተመሰረተ ብድር መስጠታችን ደግሞ መለያችን ነው። አገልግሎታችንን ቀልጣፋና ተደራሽ ያደረጉ ዲስትሪክቶችና የቅርንጫፍ ጽሕፈት ቤቶች በመላው ሀገሪቱ ስትራቴጂካዊ ቦታዎች አሉን። ከውጭ ምንጮች ለአገር ልማት የሚመደበውን ገንዘብ ለታለመለት ዓላማ በማድረስ ዋነኛ የብድር መተላለፊያ ተቋም ሆነናል። በተለይም የውጭ ምንዛሬ ለሚያስገኙ ለግብርናና የግብርና ምርቶች ማቀነባበሪያዎች፣ ፋብሪካዎች እንዲሁም ለማዕድን ኢንዱስትሪዎች የኢንቨስትመንት ብድር እንሰጣለን። የፈጠራ ሀሳቦችንም ፋይናንስ እናደርጋለን። የምንሳተፍባቸው ፕሮጀክቶች ለአካባቢ ጥበቃ ትኩረት መስጠታቸውንም እናረጋግጣለን። የኢትዮጵያ ልማት ባንክ።
በመጨረሻም በታምሩ ከበደ የተጠናቀረውን የአየር ትንበያ መረጃዎችን ደግሞ ተከታትለን እንመለሳለን።
አመሰግናለሁ። በዛሬው ውሎ እንደ ቀዳሚዎቹ ቀናት ሁሉ በአብዛኛዎቹ የሀገራችን አካባቢዎች ላይ የተስፋፋና የተጠናከረ የደመና ክምችት የተስተዋለ ሲሆን በተለይም በሱዳንና አጎራባች በሆኑ የምዕራብ የሀገሪቱ ዳርቻዎች ላይ ጠንካራና ዝናብ የማስከተል አቅም ያለው የደመና ክምችት ተስተውሏል። ከዚህ ጋር በተያያዘም በአንዳንድ ቦታዎች ላይ ዝናብ እንደነበረ የተሰበሰቡ መረጃዎች ያመለክታሉ። ይህም ሁኔታ ይበልጥ መጠናከር ማምሻውና ሌሊት ላይ በአንዳንድ ቦታዎች ላይ ከባድ ዝናብ ሊያስከትል እንደሚችል የትንበያ መረጃዎች ይጠቁማሉ። በነገውም ዕለት ለወቅቱ ዝናብ መኖር አመቺ ሁኔታን የሚፈጥሩ የአየር ሁኔታ ክስተቶች ከሞላ ጎደል በተጠናከረ ሁኔታ ቀጣይነት እንደሚኖራቸው የሚጠበቅ ሲሆን በአንዳንድ ቦታዎች ላይ በተለይም በሰሜን፣ በመካከለኛውና በደቡብ ደጋማ ቦታዎች ላይ ከሚኖረው ጠንካራ የደመና ክምችት በአንዳንድ ቦታዎች ላይ ከባድ ዝናብ ሊኖር እንደሚችል ይጠበቃል። በአጠቃላይ በነገው ዕለት የሚኖረውን የአየር ሁኔታ ለመጠቆም ያክል በትግራይ፣ በአፋር፣ በአማራ፣ በቤኒሻንጉል ጉሙዝ፣ በምዕራብና መካከለኛ ኦሮሚያ እንደዚሁም በጋምቤላን ጨምሮ በብዙ ቦታዎቻቸው ላይ የተስፋፋ የዝናብ ስርጭት እንደሚኖር የሚጠበቅ ሲሆን እንደዚሁም በተጨማሪ በምስራቅ የሀገራችን አካባቢዎችና በደቡብ ደጋማ ቦታዎች የደቡብ ሕዝቦች ሰሜናዊ ክፍልና ደቡብ ምዕራብ ኢትዮጵያ አካባቢዎች ላይም በአንዳንድ ቦታዎቻቸው ላይ ዝናብ ይኖራቸው። በሌላ በኩል በደቡብ ሕዝቦች ደቡባዊ ክፍልና ደቡብ ኦሮሚያ እንደዚሁም የደቡብ ሶማሊያ አካባቢዎች ላይም ከፊል ደመናማ የአየር ሁኔታ አመዝኖባቸው እንደሚውል የትንበያ መረጃዎች ይጠቁማሉ። በነገው ዕለት በአንዳንድ ከተሞች የሚጠበቀውን የአየር ሁኔታ ለመጠቆም ያክል ነገ አዳማ ከፍተኛው 28 ዝቅተኛው 18 የአየር ሁኔታው ዝናባማ የሚሆን ሲሆን አዲስ አበባ እንደዚሁ ዝናባማ፣ በአሶሳም ዝናባማ፣ ባህር ዳርን ጨምሮ ዝናባማ የአየር ሁኔታ የሚያመዝን ሲሆን በተጨማሪም በጋምቤላ፣ በጎንደርና በጅማም ዝናባማ የአየር ሁኔታ መዝኖ ይውላል። ከዚህ በተጨማሪም በጂንካ ከፊል ደመናማ የአየር ሁኔታ፣ በላሊበላ እንደዚሁም በመቀሌና በሰመራም ዝናባማ የአየር ሁኔታ አመዝኖባቸው እንደሚውል የትንበያ መረጃዎች ይጠቁማሉ። ለምሽቱ የነበረን የአየር ሁኔታ ዘገባ ይህን ይመስላል። መልካም ምሽት።
እናመሰግናለን ታምሩ። www.youtube.com/EBCWorld የኢትዮጵያ ቴሌቪዥን ተንቀሳቃሽ ምስሎችና ተጨማሪ ዜናዎችን የምትከታተሉበት ሌላኛው አማራጫችሁ ይሁን። የተወደዳችሁ ለዛሬ ማክሰኞ ምሽት በቀጥታ ይተላለፍ የነበረው ኢቲቪ 57 ይሄው ነው። ስለተከታተላችሁ እናመሰግናለን። ሰለሞን ኃይለ ኢየሱስ ነኝ። በያላችሁበት መልካም ምሽት።